ንገሪኝ፣ ምንድን ነው?
ይኸውልሽ ኪያዬ፣ ዛሬ ሰምቼ የመጣሁት ነገር ምናልባት ለመቀበልና ለማመን ትቸገር ይሆናል፣ ግን ደግሞ እውነት ነው።
እኮ ንገሪኝ። እሺ ምንድን ነው ታዲያ?
ባለፈው ጋሽ ተሾመ የመጣው አባትነቱን እንድትቀበይ ሳይሆን ጭራሽ አንቺ እንደተወለድሽ እንደማያውቅ ሊነግርሽ ነበር።
በቃ ጅል አገኘን ብለው ሞልቶ ላኩሽ አይደል?
ኪያዬ ሙች እንደዛ አይደለም። ሀረግዬ ጋሽ ተሾመ ቤተሰብ እንዳለው ስታቅ በንዴት አንቺ እንዳስወረደችሽ ነግረው ነበረ። ለዛም ነው አንድም ቀን ሊፈልግሽ ያልመጣው።
አሀ ለካ እነዚህ ሁለት ከረፈፎች የዛ ሰውዬ ልጆች ናቸው። አይ ኪያ ብቻ ትመስለኝ ነበር ልጁ። ኪያ ደግሞ እንዳየዋት ከሆነ ለአባቷ ጥልቅ ጥላቻ አላት። ስለዚህ በዚህ መሀል ላይ ራሴን በኪያ ልክ ሰፍቼ ወደዛ ቤት እገባለሁ። ግን አሁን ፍቅር ፍቅር እያልኩ ልጃጃል ሳይሆን ለትንሽ ወራትም ቢሆን ጤናዬን የቀሙኝን ሰዎች ላሳብዳቸው፣ 5 ዓመት የለፋውበትን ፍቅር እንደ ቀልድ ላፈረሱብኝ የልብ ስብራት ልሆናቸው ነው የምሄደው። አንተም ብትሆን ኪራ ምንም አማራጭ አልሰጠኝም። ሳፈቅርህ አንተ ግን ገፋኝ። ፍቅርን መራብን ከአንተ የተማርኩት። አሁን ግን ባንተ ተስፋ ቆርጬ ባልጠላም ግን ደግሞ
አንቺ ቤቲ።
አዎ አዎ፣ አሁን አንላቀቅም አንላቀቅም።
ምንድን ነው የምትይው?
እንዴ እኔ እኮ የምወደውን አሻንጉሊት ነው የወሰደችብኝ።
ውይ ስታሳዝን ግን ይቺ ልጅ።
እንዴ ደግሞ እኮ አሻንጉሊቱን ለወሰደችብኝ ልጅ አሻንጉሊቱ አይገባትም። በጣም ውድና ቆንጆ አሻንጉሊት ነው።
ውይ ቤቲ ዝም በይ። ኤዱ በእናትሽ ውሰጂና ለእናቷ ስጫት።
ኪያዬ አትከፊ እሺ። አንቺ ስትስቂ ነው ደስ የምትዩ። ደግሞ ከዚህ በኋላ የምትፈልጉትን ነገር ትነግሩኝና እኔ አመጣላችኋለሁ። ስራውንም አልረሳሁትም። እማዬን ጠይቃታለሁ። እሺ።
አይ ምንም አያስፈልግም፣ እናመሰግናለን። ደግሞ ሌላ ጊዜ እኛ ላንኖር ስለምንችል እንደዚህ ብቻሽን አትምጪ።
አሁን እኮ ምንም ችግር የለውም። ታክሲ የሚያዝበትንና የሚወረድበትን ቦታ በደንብ አውቄዋለሁ። ደግሞ ሁሌ የሚጠብቃችሁ ቦታ ጠብቃችሁና አብረን እንመጣለን።
ቤቲ ተነሽ፣ በቃ እንሂድ።
እሺ ኪያዬ፣ እኔ እወድሻለሁ። እሺ።
አባ እንደዚህ ተሰብሮም ከፍቶትም አይቼው አላውቅም። የሚወስደው መኪና እስኪመጣ ድረስ ቃል አልተናገርም።
እንደዛ እኮ በድንገት ካልሄድኩኝ ብሎ ልብሱን ሲሰበስብ የሆነ ነገር እንደተፈጠረ ጠርጥሬ ነበር።
አላውቅም፣ ብቻ ግን ያቺ ኪያ የምትባል ስትናገር ወደኋላ አትል።
በእሷም መፍረድ አይቻልም። ሁለቱም እኮ በማያውቁት ታሪክ ነው የሚሰቃዩት።
እንዴት?
ደግሞ ከኤደን ንግግር እንደተረዳሁት ከሆነ ኪያ የምታውቀው እየተነገራት ያደገችውን ብቻ ነው።
ቆይ ግን እንዴት ሰው ልጁን በዚህ ልክ በክፋት ያሳድጋል?
እስቲ አስበው፣ አንዲት ፍቅረኛዋን የተነጠቀችና አባት የሌለው ልጅ ማለቴ ባል ሳታገባ ያረገዘች ሴት በቤተሰቦቿ እየተገፋች ብቻዋን ያሳደገቻት ልጅ ላይ እንዴት ክፉ ነገር ታደርጋለች? ግን ያው ጥሩ ነገር መንገሯ ደግሞ የማይታሰብ ነው።
እሱማ ልክ ነው። ግን ቢያንስ እንደዋሸች ማለቴ አባቴ ስለ ኪያ መወለድ እንደማያውቅ ብትነግራት ጥሩ ነበር።
አልገባኝም። ኪራ እስቲ በሷ ቦታ ሆነህ አስበው። እንዴ አንተ ብቻህን ተሰቃይተህ ያሳደግከው ልጅ ነገ ተነስቶ እናቴስ ቢል ምንድን ነው መልስ የሚሆነው?
እኔ ለእሱ በቂ እንዳልሆንኩ ይሰማኛል። ግን ደግሞ እናቱን የማወቅ መብት አለው።
ተው፣ በሰው ጫማ ላይ ካልቆምክ ምቾቱን ወይ ደግሞ ህመሙን አታውቀውም። ስለዚህ በእሷ ቦታ ላይ ስላልሆንን መፍረድ ከባድ ነው።
እኔ እንጃ ግን ምን እንደሆነ አላውቅም። በኪያ ህይወት መበላሸት ላይ የእናቷ ጥፋት ይታየኛል።
የእናቷ ብቻ ሳይሆን እኮ የአባቷም ጥፋት አለበት አይደል?
ልክ ነሽ። ለማንኛውም ነገ ሄጄ አወራታለሁ። አሁን እንተኛ።
አዎ እንደዛ ይሻላል። በቃ አሁን እንተኛ።
ደህና ደሪልኝ።
ደህና ደርሽ።
ኪያ ኪያ፣ ፊትሽን እኮ አዙረሽ ተኝተሽ አታውቂም። ምን ሆነሽ ነው?
እስኪ ሄዱ አርፈሽ ዝም ብለሽ ተኚ።
እዛ ስለሄድኩ ተቀየምሽኝ እንዴ?
እንደዛ አይደለም።
እኔ እኮ እዛ የሄድኩት ትላንትና ጋሽ የሆነ ነገር ሊነግረን እንደነበር ስለተሰማኝ ነው።
እኔ እኮ የከፋኝ እዛ ስለሄድሽ ብቻ አይደለም። እንዴት ሀረግዬን እያወቅሽ እነሱ የነገሩሽን ተረት ተረት ታምኛለሽ?
እኔ ሀረግዬን አውቃታለሁ። ለእኔ ከእናትም በላይ ናት። ግን አንቺ አባትሽን
እንዳትጨርሹ ሄዱ። እንዴት ነው እንደዛ ተንከራታ አሳድጋኝ ጥሎኝ የሄደን አባት ልናፍቅ የምችለው?
እሺ ኪያ አትናደጂብኝ።
በቃ ሼዱ ተኚ። አሁን ትርፉ መጣላት ነው። ስለዚህ አርፈሽ ተኚ።
እሺ ግን በቃ አትዝጊኝ፣ እኔ ይጨንቀኛል።
ነይ እሺ ልቀፍሽ።
እስካሁን አልተነሳም። አሁን ምን ማድረግ ይሻለኛል? ለኪራ ልደውልለት እንዴ? እስኪ መጀመሪያ ልቀስቅሰው። ናኦሚ፣ ናኦሚ፣ ናኦሚ፣
ወይ ምሩዬ፣
ተሻለ?
ምን ነው? ስጀምር ለምንድን ነው ሶፋ ላይ የተኛሁት?
ናኦሚ የምርህን?
ወይኔ ወገቤ! እያመመኝ ነው።
ማታ እኮ ወገቤን አሞኛል ሶፋ ላይ ነው የማድረው ብለህ ነው እዚህ የተኛው።
ረስቼው ነበር እኮ። ወይኔ ወገቤ! ምሩልሽ፣ በቃ አረጀሁብሽ።
ቀልዱን ተወውና እንዴት ነህ?
ኧረ እኔም በእናትሽ ምንም አልተሻለኝም።
ሲጀመር ለምን ማትችለውን እቃ ታነሳለህ? ካልተሻለ በቃ ተነስ፣ ሆስፒታል እንሂድ።
እንዴ ለምን ምሩ?
ታየዋ፣ ምናልባት ጡንቻ ተሸማቆ ይሆናል።
ማን ሰርቦት ነው የሚሸማቀቀው?
እየቀለድኩ አይደለም ናኦሚ። አሁን ተነስ፣ ፊትህን ታጠብ ነው ደግፌ። ምን ነው?
ኧረ ምንም፣ ራሴን ችዬ እሄዳለሁ።
እሺ ቶሎ በል። ወይ ኪራ ልጥራው እንዴ?
ኧረ ተይው እሱን ምን ያደርግልኝ? አያሸኝ አይደል?
ሆስፒታል እንድትሄድ ነው?
ምሩዬ አልሄድም፣ ደህና ነኝ አልኩሽ አይደል? አትሰሚኝም?
እንደዛ የሚባል ነገር የለም። አሁን ተነሳና ተጣጣብ።
ምነው አረፈድሽ?
ወይኔ ናሆም የምነካብኝ። እስኪ ልብስ ላወጣጣለት።
ትሰማኛለህ? ያልኩህን ነገር ብቻ አድርግ። ገንዘቡን ከዛ በኋላ እሰጥሃለሁ። ይኸውልህ ሁለት ልጆችን አንተ ጋር እልክልሃለሁ። በተለይ ደግሞ ኪያ የምትባለው ልጅ እንድታስቀጥርልኝ እፈልጋለሁ። ከዛ በኋላ ገንዘቡ ይሰጣል አልኩህ እኮ። ኡፍ።
እሺ ጨለል፣ እዚህ ምን ትሰራለሽ?
እንትን አንቺ ራሱ እዚህ ምን ታደርጊያለሽ?
ጭራሽ ሰፈር ለሰፈር መዞር ጀመርሽ አይደል? ድሮም እንዳላመመሽ ገብቶኝ ነበረ።
አይ እኔ አላመመኝም፣ ጤነኛ ነኝ፣ ጤነኛ ነኝ እኔ።
ጤነኛ ነኝ ሳይሆን አውቆ አበድ በሚለው ይቀየራ።
ቆይ አንቺ ልጅ ምን አድርጊ ነው የምትይኝ? እዛም ሆኜ እኮ ትቆጪኝ ነበር።
አረ ቤቲ ማስመሰሉ ይብቃሽ። እንዲህ
ቆይ ምን አድርጊ ነው የምትይኝ?
ምንም ምንም አይደለም የምልሽ። ለምን እንደውም ባዶ ራቁትሽን እንዳውቆ አበድ ገለባ ይዘሽ አዞሪ። ዋናው ከነጽናት ቤት ውልቅ ማለትሽ ነው።
አንቺ ሴትዮ ቆይ ምን አድርጊ ነው የምትይኝ?
ምንም ከቻልሽ ከሀገር ብትወጪ። እኔ የምልሽ ግን ከሀገር ትወጫለሽ ተብሎ አልነበር እንዴ?
እኔ ኪራዬን ትቼ የትም አልሄድም።
ነው የማታገኘውን ነገር አትመኝ። አሁን ኪራ ላንቺ እንደ ሰማይ ሩቅ ነው። እሺ
በቃ ተይኝ ተይኝ በቃ።
አብረሽኝ ቆይ ብትይም አብሬሽ አልቆይም። ጨለል።
አንቺ ጫጩት፣ አንቺን ደግሞ አሁን አሳይሻለሁ። እቅዴ ውስጥ ገብተሽ ይሄን ሁላ ነገር እንድታበላሽብኝ እድል አልሰጥሽም። ይሄን ነገር ማድረግ አለብኝ ማለት ነው። ኡፍ ኡፍ።
ቆይ ምን ሆነሽ ነው? ከነጋ እኮ kitchen አልመጣሽም።
በሬ መች ተንኳኳ? ማለት የሰሞኑን የሚቀሰቅሰኝ የበር መንኳኳት ድምፅ ነው ብዬ።
ቆይ ምን ሆነሻል? ደህና አይደለሽም እንዴ?
አላውቅም። ሰሞኑን በቃ ውስጤ በጣም እየጨነቀው ነው።
ቆይ የተፈጠረ ነገር አለ?
ምንም የለም፣ ግን በቃ የሆነ ነገር እንደሚፈጠር ውስጤ ነግሮኛል።
ቤተሰብ ጋር ደውለሽ ታውቂያለሽ እንዴ?
ይኸው ስንት ቀን እደውላለሁ እደውላለሁ፣ ግን አያነሱም።
ለምን?
እኔ እንጃ። ወይ ምናልባት ይሄን ወር ምንም ብር አላኩላቸውም ወይ ለዛ ነው።
አይ እንደዛማ ብለሽ አትደምድሚ ኒና።
እና ምን ልበል?
ማለቴ ያው ምንም ቢሆን ቤተሰቦችሽ ናቸው። ቤተሰብ ደግሞ ምንም ቢፈጠር ልጁ ላይ አይጨክንም።
ቆይ እሺ፣ እዚህ ምድር ላይ ክፉ ሰዎች የሉ?
እሱማ አሉ፣ ያውም አውሬን የሚያስንቁ። ግን
አየሽ፣ አውሬ የሚጣመር የለ የእኔ ቤተሰቦች ደግሞ አውሬ ናቸው። ተጣመሩና እኔን ወለዱኝ። ደግሞ እንደ ገንዘብ ማምረቻ ከእኔ ገንዘብ ይፈልጋሉ። ከእኔ ገንዘብ ደግሞ ካላገኙ የባሰኑ ይጠሉኛል።
ኒና፣ እኔ እንደዚህ ሲከፋሽ ማየት አልፈልግም።
ቆይ እኔ መከፋቴን መች ፈለግኩት? ግን በቃ አለ አይደለ ከእነሱ አንዳቸው እንኳን እኔን አለመፈለጋቸው በጣም ነው እያስከፋኛለሁ።
እኛ አለን። አሁን እኮ ቤተሰቦችሽ ሆነናል።
ገና እየሆንን ነው ብዬ ነው።
እሺ፣ ሁለቱም ያው ነው። በክፉም በደጉም እኮ የምንጠያየቅ ሰዎች ሆነናል።
እሺ፣ አመሰግናለሁ።
ለምኑ?
በሰው ተከብቤ ራሱ የሚሰማኝን ብቸኝነት አንቺ ግን ቀለል አደረግሽልኝ።
ብቸኝነትን እኮ እኔም አውቀዋለሁ።
አይ ተይ እባክሽ፣ አንቺ በሚወዱሽ ሰዎች ነው የተከበብሽው።
ኒናዬ እንደዛ አትበይ። ለሁሉም ነገር እኮ ጊዜ አለው። ደግሞ አንድ ቀን የሰው ልጅ ሁላ በሚወደው ሰው የሚከበብበት ቀን ይመጣል።
እሱን ሰዓት እንዴት ጓጉቼ እንደምጠብቀው።
ነይ እሺ፣ ሳሎን ቁርስሽን ብይ። 5 ሰዓት አልፏል እኮ።
ክፍሌ እንደዛው እንደተዝረከረከ ነው። አልጋዬን ላንጣጥፍና እመጣለሁ።
እሺ በቃ እያቀረብኩ ነው። እሺ እንዳትቆይ።
መቼ ነው ግን ብቸኝነትን የማሳደድ የምታቆመው?
ናሆሜ።
ወይዬ ምሩዬ፣
ምን ነው ከገባህ እኮ ቆየህ። አመመህ እንዴ?
መጣሁ። ትንሽ ደቂቃ፣ ሆዴን አሞኝ ነው።
እና ናውጣ ሆስፒታል እንሂድ።
ውይ ምሩዬ፣ ደህና ነኝ አሁን። እሺ ተሽሎኛል ሆዴን።
ወይ ናሆሜ አትቀልድና ክፈተው።
እሺ እመጣለሁ። በቃ
በቃ ሳሎን እጠብቅሃለሁ።
እሺ እመጣለሁ። ሂጂ። እሺ አሁን ምንድን ነው የማደርገው? የዚህ ሀገር ዶክተር እንደሆነ እግሬ ከረገጠ የሆነ ነገር አለብኝ ይለኛል። ወይ ጃርዲያ ወይ አሜባ ወይ ኮሌራ የሆነ ነገር አለብኝ ይለኛል። እርግጠኛ መርፌ ደግሞ አልወድም። በቃ ወገቤን እላለሁ። ግን ደግሞ ቆይ ወገቤን ምናምን ነገር ስል ጀሶ ምናምን ካልተደረገለት ቢሉስ? ኦ ያላለቀ ህንጻ ሊያስመስሉኝ አይሆንም። ቅዱስ መድኃኔ ዓለም የስራህን ይስጥህ፣ እሱ ይስጥህ። ለራሱ አልደውልለትም እንዴ? ዳክተተኝ እኮ። Hello፣ አንተ ቅዱስ የት ነህ? ይኸውልህ ቅዱስ አሁኑኑ ቤት ነው። ለምን ትለኛለህ እንዴ? ያመጣኸው ሀሳብ እዚህ ጉድና ያፈላው ነው እኮ የምልህ። ቅዱስ በእናትህ አሁን እሱን ተውና ቶሎ ና። እቤት ነዋ። ይኸውልህ እቤት አልመጣም ካልክ ደግሞ ሆስፒታል ልትወስደኝ ነው። ይሄን የምጥ መርፌ ይወጉኛል፣ ትገላገላለህ። እሺ በቃ ቶሎ ና። የምጥ መርፌ ይህን ደግሞ ከየት ነው ያመጣሁት? ወይኔ ነው አሞቴ።
እንዴት ነሽ?
ሰላም ነው።
ሰላም። አከራያችሁ ስገባ እንዴት እንደገላመጠች ብታይ። ለዛ ነው በእርግጄ የገባሁት።
ኧረ ምንም ችግር የለውም።
ክዬ የለችም?
የለችም። አሁን ስለ ስራ ተደውሎላት ወጣች።
ውይ እሷን ላውራት ነበር የመጣሁት።
ውይ ትንሽ ቀደም ብትል ኖሮ። በቃ ቁጭ በል እንግዲህ፣ ደንበርካ የለንም።
ምን የለንም?
ወንበር ማለቴ ነው። እዛ እኮ ለምዶብን ነው።
አይ በቃ ችግር የለውም፣ እኔ ልሂድ።
አረ ቁጭ በል እንዲህ ሰው ቤት ተገብቶማ ቁጭ ሳይባል አይወጣም። ቁጭ በል ትንሽ።
እሺ ለነገሩ ችግር የለውም። ባለፈው እህትሽ ጫማ ጥፊ ስላቀመሰችኝ normal።
አዎ እህታችን እኮ ትንሽ ተናዳጅ ናት። ጠጋ በል እንጂ አትሳቀቅ።
እህታችን ያልሽው?
አዎ ያው አሁን እኮ እንደ እውነቱ ከሆነ ከኔ ላንተ ነው እህትነቱ የሚያደላው
ነበር። እሷ መቀበል አልፈለገችም እንጂ ደግሞ እኛን የመሳሰሉ ወንድሞች ነው ያጣችው።
ያው በአንዴ መቀበሉ እኮ ለእሷም ከባድ ስለሆነ ነው።
አዎ
በቃ አሁን ዳቦ ልግዛና ቆንጆ ድርቆሽ ፍርፍር አለ፣ እሱን እንበላለን።
አይ እኔ እንኳን አሁን ከባለቤቴ ጋር በልቼ ነው የመጣሁት። ብዙም አላሰኘኝም።
ጎበዝ ሚስት ባሏን ምግብ አብልታ ታስወጣለች፣ ሰነፍ ሚስት ነገር አስታጥቃ ትልካለች ይባላል።
ልክ ብለሻል።
እሺ ቢያንስ ሻይ ላፍላ።
ብዙም አላሰኘኝም፣ ግን ያው እምቢ ከምልሽ እሺ።
ውይ ለካ ኪትሊ የለንም። በቃ ከጎረቤት ልበደር።
እሱ ደግሞ ምንድን ነው?
ኪትሊ ማለት ማንቆርቆሪያ ማለት ነው።
በአማርኛ እያወራኋት ነው ከኪያ ጋር መግባባት ያቃተኝ።
ኧረ እንደዛ ነው ብለህ ነው? እሺ ምን ላድርግ?
ግድ የለም በቃ አወራታለሁ። አሁን ልሂድ በቃ።
እሺ በቃ ስትመጣ መተህ እንደነበር እነግራታለሁ።
እንደው ግን ብታስወጭኝ፣ አከራያችሁ በጣም ነው የምታስጠላው።
አዎ ብዙ ሰው ሲመጣ አትወድም።
ሁኔታዋ ግን እናንተም ባትመጡ ደስ የሚላት ነው የምትመስለው።
እሺ በቃ እንሂድ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እንዴት ዋልሽ?
ደህና።
ምንድን ነው ቅዝዝ ብለሻል?
ሰኒ በቃ ተይኝ እንዴ፣ ካለበዛ ተነስቼ ልግባ።
ኧረ ቁጭ በይ።
ምን ነው ድብርቱ አሁንም አልለቀቀሽም እንዴ?
አሁን እንዲያውም የባሰ ተጫጫነኝ።
ኧረ ቆይ ሳልነግርሽ።
ምን?
ዛሬ ቤቲ መንገድ ላይ ቆማ አገኘኋት።
ምን እያደረገች?
ምን አቀላታለሁ። ከዛ እኔም ተንጣጥቼባት ሄድኩኝ።
ድሮም ጤነኛ እንደሆነች እኮ ታውቆኝ ነበር።
አይ እኔማ መጀመሪያ እንደዛ መስሎኝ ነበረ።
ማለት?
ከዚያ ያቺ ብድናቷ እየተክለፈለፈች መጣች። እንዴት ልጄን አስቁመሽ ታዋሪያታለሽ? ከዛ ቤትም አስወጣቿት። ከዛ እንደዚህ ብላ ላበደችብኝ መሰለሽ።
እውነትሽን ነው?
አህ ብቻ አላቅም። ዋናው ከአንቺ ቤት መውጣቷ ነው አይደል?
አዎ።
ኒና እያወራን እኮ ነው።
እና
አይ ምንም አይነት የወሬ ተሳትፎ አላሳየሽም ብዬ ነው።
ተውኝ ባካችሁ። እኔ ለራሴ ውስጥ የሚለኝን ራሱ ሰምቼ መረዳት አቅቶኛል። እንኳን የእናንተን ወሬ።
ምን ሆና ነው?
አላቅም። ውስጤን ጨነቀኝ ነው የምትለው።
ወይ ወጣ ብላ ትምጣ። እንደዚህ ከሆነማ በጣም ትጨነቃለች።
እንደሱ ይሻላት ነበረ። ግን ምን እንደምትፈልግ ራሱ እኮ አታውቅም። ግራ ገብቷታል።
እኔም እኮ ዝም ስትል ግራ ገባኝ።
እንደዛ አላስወራ የምትለኝ ልጅ አትናገር አትጋገር። ኧረ እኔም ጨነቀኝ።
ወይ ካልሆነ እኔ አወራታለሁኝ።
ግን እንዳታናድጃት አደራ።
እንደዚህ ሆና እንዴት ነው ማናድዳት?
እሺ በቃ ተነሽ አናግሪያት ሂጂ።
አረ ቅዱስ አንድ በል ሆስፒታል አልሄድም አለ እኮ።
ተይው እባክሽ፣ ወንድ ልጅ አይደል? ወንድ ልጅ ህመሙን ዋጥ ሲያደርግ ነው ጥሩ።
ህመም ደግሞ ከመቼ ወዲህ ነው ጾታ መምረጥ የጀመረው?
ምሩ አልሄድም ካለ ታዲያ መቼም በክሬን አንጎትተው።
አየሽ አይደለም ምሩ፣ አንቺም ሲያምሽ እንደዚህ ነው ሐኪም ቤት አልሄድም ብለሽ የምታስቸግሪኝ።
ከኔ ጋር እፎካከራለሁ ብለህ ራስን እየጎዳ ነው።
ኧረ እኔ እዛ አልደርስም፣ ደህና ነው አታስቢ።
የራስህ ጉዳይ።
አንተ ቆይ ምን አይነት ሀሳብ ነው የመረጥከው?
እንዴ ራስህ እኮ ነህ እውነቱን ከመናገር ይልቅ የዮጌሾ ሀሳብ የተሻለ ነው ያልከው።
ይኸውልህ ቅዱስ፣ እኔ እንደዚህ የሚያስጨንቃት መች መሰለኝ? እንዴ ይኸውልህ ሌሊት ሙሉ እኮ ስትመላለስ ነው ያደረችው።
አልገባኝም። የት ነው የምትመላለሰው? ቤት አላደርክም እንዴ?
ሶፋ ላይ ነው ያደርኩት። እኔ ጋር ነው የምትመጣው።
ለምን?
አንተ ደግሞ እንደ ጉንጭ ልታለፋው ካልሆነ በስተቀር አሁን ይሄ እንደው ጥያቄ ነው?
እና እዛ አብራት አተኛም እንዴ አርፈህ?
ቅዱስ፣ እኔ አሁን ግራ ገብት ያለኝ ይሄ የሆስፒታሉ ነገር እንዴት አድርጌ ሀሳቧን እንደማስቀይረው ነው።
በቃ ወይ እንሂድና ውሃ ወቅቶ ይመልሰዋል።
የምን ውሃ? ምን የወንዝ ነው የኩሬ? ትቀልዳለህ እንዴ? ይኸውልህ 60 መርፌና 70 ኪኒን ነው የሚሰጡኝ። እድሌን አውቀዋለሁ።
መርፌው ወንፊት ያደርጋል፣ መድኃኒቱ ደግሞ ጨጓራን ይልጥልሃል።
አንተ ቀልድ ምን አለብህ?
ኧረ ወደታች አድርግ።
ይኸው ራሱን አመመው አይደል?
እማዬ አሁን ደህና ነኝ፣ አታስቢሽ።
በቃ መጣ።
አምቡላንስ ጠራችልህ። በቃ
ለምን?
በድምፁ እንድትደንስ ልበልህ እንዴ? እንድትታከም ነዋ።
አታረጉም።
ይኸው እንደውም መጣል።
ወይኔ ነው ያንተ መቀለጃ አሉ።
ቀን ሲጥል ፈራጁ ብዙ ነው ቻለው።
ምን ፈራጁ የሚስቀው በለኝ እንጂ የሚስቀው ብዙ ነው ለኔ።
40 ቀን እድሌ ነው።
እኔ የምልሽ በቃ ተመለሽ፣ ብዙ መጣሽ እኮ።
እሺ እመለሳለሁ።
እና ይኸውልሽ እኛ ኪያን እንፈልጋታለን። የተፈጠረውን ነገር ይቅር ብላ እሺ ብላ ወደኛ ከተመለሰች እሷን ለመቀበል ዝግጁ ነው።
እሺ ግን በቃ እሷም ያለችበትን ሁኔታ ተረዷት።
እሺ ግን እኔና ኪያ ተነጋግረን መግባባት የምንችል አይመስለኝም። ባይሆን ክብሮም ይሞክራል።
እሺ እኔም አንድ ላይ ሆናችሁ ባያችሁ ደስ ይለኛል።
እሱማ አዎ፣ በቃ እስኪ እሱ ያለው ይሆናል።
ደግሞ ባለፈው ባለቤትህን ሳላመሰግናት አመሰግናለሁ በልልኝ። እሺ በጥሩ ሁኔታ ነው ያስተናገደች።
እንደዚህ ናት። ወደፊት ደግሞ በደንብ ታውቂያታለሽ።
ኪያ ደወለች። Hello ኪያ፣ እውነት ተሳካ? እሺ ነይ በቃ።
ምንድን ነው?
ስንቴ ዞረን ዞረን በመጨረሻም ስራ አገኘን።
እንኳን ደስ አላችሁ።
ብታይ ስራ አጥተን እንዴት ተቸግረን እንደነበር።
ታዲያ እኛን አትጠይቁንም ነበር እንዴ?
እኮ የማንንም እርዳታ አትፈልግም። በራሷ እንደምታገኘው የምትተማመን ልጅ ናት።
አይ ጥሩ ነው።
አረ በቃ እኔም አከራዬ ከተንበሪውን ሳዘጋብኝ ልመለስ።
ችኛዋ ገብታኛለች። በርናታ።
አዎ አልተሳሳትክም።
በቃ እሺ ልሂድ።
እሺ ቻው። ኪያዬ ግን ታድላ በአንድ ጊዜ የሁለት ወንድም ባለቤት ሆነች። እንዴ ኧረ ምን ሆኜ ነው?
እንዴ ኪያ እንዴት ነሽ?
እዚህ ምን ትሰራለህ?
አሀ እኔና አንቺ እየተዋወቅን ስንገናኝ ሰላም አንባባልም ማለት ነው?
የት አውቃለሁ?
አልገባኝም።
እኔ እናቴን የድሮ ፍቅረኛ ለማግኘት ነበር የመጣሁት፣ አግኝቼዋለሁ። እናንተን ደግሞ አልፈልጋችሁ።
አሁንም አልገባኝም። የእናትሽ የድሮ ፍቅረኛ ማለት አባትሽ ነው አይደለም?
እኔ አባት የለኝም፣ ወፍ ዘራሽ ነኝ።
ለምን በተረጋጋ ኪያ
ይለ እናንተ ሰዎች እኔ እናንተን ላገኛችሁም ሆነ ህይወቴ ውስጥ ዘላለም አልፈልጋችሁ ሰዎች ናችሁ።
በተረጋጋ መንፈስ ላውራሽ እየሞከርኩ ነው።
እኔ አልፈልግም።
እኔ እፈልግሻለሁ እህቴ ስለሆንሽ።
እስከ ዛሬ የት ነበርክ እባክህ?
እስከ ዛሬ ይህንን ነገር አላውቅም ነበር። የኪያ ወንድም የሆነው በህይወት መኖሩን የሰማው ለታ እሱን ለማግኘት እጅጉን ጓጉቼ ነበረ።
አልገባኝም። ማለት አንተም
አየሽ፣ ኪራ ብቻ ነው በእናትና አባቱ ተቀማጥሎ ያደገው። ስለዚህ አሁን ለመነጋገር ፈቃደኛ ነሽ ማለት ነው።
ወይ ጉድ! እንደው ትናንትና ያነሳው ሀሳብ አላንስ ብሎ ነው እንደዚህ አይነት ሀሳብ ይዘህ የመጣው።
እና ሐኪም ቤት አልሄድ ካልክ ታዲያ ምን ላድርግ? ቢያንስ ወጌሻ ጋር ሂድ እኮ ብዬ ነው።
ወጌሻ ትቀልዳለህ እንዴ? እኔ አሁን ይኸውልህ ባልበላ አንጀቴ ታሽቼ በዛ ላይ ሸንበቆ ምናምን ተጠርዤ፣ ኧረ በስመ አብ የባል ጠላ ቤት ልታስመስለኝ ነው እንዴ? ኧረ እንደው ብትወኝ ምን አለበት?
መጀመሪያ ነገሮችን ካበላሸ በኋላ አሁን ምንም አማራጭ የለም።
ይኸውልህ ትሰማኛለህ፣ ነገሩ የተበላሸውማ አንተን ሰው ብዬ አማከርኩኝ ጊዜ ነው።
እኔ የምልህ ምሩ አምጪ ያልካትን ጋቢ ቆይ ፈትላ ነው እንዴ የምታመጣው?
ገና መቋጨቱ ይቀራታል። ይቀልዳል እንዴ? ቆይ እኔ ስጮህ መስማት ፈልገህ ነው? እኔ እምቢ ብያለሁ። እኔ እምቢ ብዬ ነው ቅዱስ።
ግን አሁን ግን ቆይ ቀልዱን ተውና አሁን ምን ልታደርግ ነው ያሰብከው?
ምን አውቃለሁ ብለህ ነው?
አስብበት። ምሩን ከዚህ በላይ ነው የምትጎዳት በውሸትህ።
ታውቃለህ ቅዱሴ፣ ፈራሁ እኮ።
በቃ አንዳንዴ እኮ ያጋጥማል። በሰዓቱ ትክክል የመሰለን ነገር ነው ያደረግከው። አሁን ግን የተረዳህ ይመስለኛል።
እሱማ
እኮ በቃ ሳይረፍድ እውነቱን ለምሩ ንገራት።
እሺ በቃ
ይኸውልህ ገመድንም ስትስበው ውሸትንም ቀኑን ስታረዝመው ይጠብቃል። አይዞ በቃ።
አንቺ ነሽ በሩን የምታጋጨው?
ምን ሆነሽ ነው?
ሰውዬው አየኝ።
የቱ ሰውዬ?
ያ እንዲያውም ብሬን አልሰጥም ሲለኝ ብሩን የወሰድኩበት ሰውዬ እኔ እላይኛው ቅያስ ድረስ እኮ ተከትሎኛል።
እና
እና ይምጣ ታዲያ፣ እኛ ለሶስት ያቅተናል ብለሽ ነው?
እንዴ አንቺ ቀላል ሰው መስሎሻል እኮ።
ቆይ ገንዘቡ ያንቺ ከሆነ ለምንድን ነው የሚከተልሽ?
እንዴ እኔ ምን አቅላችኋለሁ? ያው እንደኔ ብዙም የተዳፈራቸው ሰው ስለሌለ ነው።
በቃ አታስቢ። እስቲ ወጥቼ ዞር ዞር ብዬ ሊያው።
አይ ድንገት እዚህ አካባቢ ከሆነ ካየሽ ይጠረጥራል እዚህ እንደገባሁኝ።
እንዴት?
ያው ዞር ዞር ብለሽ አይተሽ ስትመለሽ መጠርጠሩ ይቀራል።
ወይኔ በቃ ከአሁን በኋላ ሀገር ውስጥ እንደሆንኩኝ ካወቀ በቃ ይገለኛል።
እንዴ አንቺ ምንድን ነው ህግ ያለበት ሀገር ላይ እኮ ነው የምትኖሪው።
እንዴ ታዲያ ምን ዋጋ አለው? እንዴ አንዴ ግንባሬን በጥይት ብሎ ፊት ካረገኝ በኋላ እንዴ እሱ ቢታሰር የእኔ ካርታታዋ ነፍስ አይመለስ ምን ዋጋ አለው?
እሺ አሁን እየተንቀጠቀጥሽ እኮ ነው። በቃ ነይ እንግባ።
እንዲያው ይቅርታ አድርጉልኝ ለሁለት ካልከበድኳችሁ ብትሸከሙኝ።
አንቺ ምንድነው እንደዚህ መንበጫበጭ? አቦ ቅፍጥን በይ።
ድሮም እሳት ላይ ተጣለን እንጨት ከዳር ሆኖ ይሞቁታል እንጂ አመድ እንደሚሆን አያስተውሉት።
እሺ እዛ ላይ ትቆያለሽ ወይስ?
ኧረ እኔ እግሬን ይቁረጠው፣ ሁለተኛ እግሬን አላነሳም። ከዚህ ቤት ውጪ ንቅንቅ አልላትም።
አይኒና በቃ እንደዚህ ፈሪ ሆና ትቀር።
ነይ እሺ እንግባ።
የኔ ልጅ በሰላም ነው አጣድፈሽ የጠራሽ?
አዎ ጋሼ በሰላም ነው።
ምንድን ነው እሱ? ምን ተፈጠረ?
ናሆሜን አሞታል። ሐኪም ቤት እንሂድ ስለው እምቢ አለኝ።
ምን ነው? ምን ሆነ የኔ ልጅ?
እቃ ሳነሳ ነው ብሎ ወገቡን ታሟል። እንሂድ ስለው እምቢ አለኝ። አንድ ጓደኛው መጥቶ ወጌሻ ቤት ብሎ ይዞት ሄደ። ከዛ ጋቢ አምጪ ብሎኝ ይዤ ስሄድ አስቸኳይ ስራ ብሎ ወጥቷል።
በቃ አትናደጂ የኔ ልጅ።
ከጤና የሚበልጥ ነገር አለ?
ምናልባት ስለተሻለ ይሆናል እኮ ስራ የገባው።
እንዴ ጋሼ አልጋ ልመች ብሎት እኮ ሶፋ ላይ ነው ያደረው።
ግድ የለም እኔ እደውልለታለሁ።
ግን ጋሼ በጣም ይቅርታ፣ ኪራ ስልክ አላነሳ ሲለኝ እኮ ነው እርሶን ያስቸገርኩት።
እንደውም ስለጠራሽኝ በጣም ነው ደስ ያለኝ። እንዳቀረብሽኝ ነው የተሰማኝ። እሺ የኔ ልጅ።
እሺ በቃ መጣ።
እሺ።
ምንድን ነው ጭር ያለች ዶሮ መስልሻል?
ተይኝ እባክሽ፣ እስካሁን ድንጋጤው አልለቀቀኝም።
እስካሁን ድንጋጤ ካለቀቀሽማ መቼም አይለቅሽም። በይ በቃ ቻው።
እሺ ቻው።
እኔ የምልሽ ግን ቅድም እጠይቅሻለሁ ብዬ ረሳሁትኝ። ገንዘብ ያስፈልግሻል እንዴ?
ገንዘብ? የምን ገንዘብ?
ማለቴ ያው ትንሽ ገንዘብ ካስፈለገሽ ብዬ ነው።
አይ አያስፈልገኝም። አመሰግናለሁ። ሲያስፈልገኝ እነግርሻለሁ። እሺ
እሺ።
ወይኔ ወይኔ ኒና፣ በቃ ህይወቴ ሁላ ቅዠት በቅዠት ሆነ። ኡፍ፣ ፈጣሪ ሆይ አንተ አውጣኝ።
ቁልፍ እኮ ትቼ ወጥቼ ነው።
አዎ የቀየርከው ሱሪ ውስጥ አገኘሁት።
ልቤ እኮ የማይረሳው አንቺን ብቻ ነው።
ወዶ ነው።
እኔ የምለው ኒና የት ሄዳ ነው አንቺ ከፈትሽ?
እሷ እኮ በር ከመክፈቷ የተነሳ ለምን ቆጣ አሰሩልኝም እያለች ነበር።
ለእሷ የሚሆንማ አያቅተን።
እሺ በላው እንግባ።
እንዴ አባ መጥቷል እንዴ?
አዎ መጥቻለሁ። ሰላም ናችሁ?
በቃ እኔ ልሂድ።
ቡና ላፈላ ነው። ጠጥተህ ትሄዳለህ።
ካልሽሽ
ቆይ ለምንድን ነው ምሩን የሸወዳችኋት? ታመሃል ተብዬ ነበር የመጣሁት። እንደማይህ ግን ጤነኛ ነህ።
አይ ጋሼ ብርድ ነበር የመታው። አሁን ደህና ነው፣ በጣም ተሽሎታል።
እኔን ግን እቃ ሳነሳ ነበር ያለኝ።
እኮ ምሩዬ፣ ምን መሰለሽ እቃ ሳነሳ ነው ብርድ የመታኝ።
ውሸት አያምርብሽም ትለኛለህ። አንተ ላይ ደግሞ በጣም ነው የሚያስጠላው።
በቃ እውነቱን ንገራቸው።
የምን እውነት?
አባ ምሩዬ፣ አንድ የምነግራችሁ ትልቅ ነገር አለ።
ምንድን ነው እሱ? በጣም ይቅርታ፣ ይህን ስልክ መመለስ አለብኝ።
ምንድን ነው ንገሩኛ።
ይኸውልሽ ምሩ፣ ማንኝ ያለሽ ውሸቱን ነው። እናቱ እንድትፋታሽ ፈልጎ ነው።
ምን?
ይኸውልሽ ምን መሰለሽ፣
ይህንን ነገር አባት ቢሰማ ምን ሊፈጠር እንደሚችል አታውቅም?
ይኸውልሽ አዳምጪኝ።
ምኑ ነው? ምንድን ነው?
አባ።
አይ ምንም አይደለም ጋሽ፣ ቁጭ በሉ።
እኔ እኮ አባት ፊት ምናምን ስትባባሉ ጊዜ እኮ ነው።
እንትን ነው አባዬ፣ ይሄ ሰው ፊት አፈቅርሻለሁ ምናምን ስላት ታፍራለች። ለዛ አፍራ እኮ
ነው። እና አባት ብቻ ነው እንደሚታፈረው?
ምን ጋሽ፣ እኔንማ መቼ ያፍራሉ? ከሰውም እኮ አይቆጥሩኝም።
በቃ መጣሁ።
ወይ ናሆሜ። አዎ ቅዱሴ፣ አዎ እያየሁት ነው፣ እየመጣ ነው። እሺ እሺ። እኔ የምልህ ነው ምሩ አጠገብህ ነች? ምንድን ነው? ምን ሆና ነው? ስመጣ ደህና ነበረች ናሆሜ? የዘንድሮ ሰዎች በቃ በየደቂቃው ነው ሙዳችሁ የሚለዋወጠው ማለት ነው። አሟት ነው እንዴ? አንተም መቼም እንደ አንዳንድ ወንዶች ይሄኔ እያበሳጫሃት አይደለም አይደል? አዎ ማበሳጨት የለብህም። ሚስትህ ደስተኛ ስትሆን ነው አንተም ደስተኛ የምትሆነው፣ ቤትህም በበረከት የሚሞላው። ጥሩ እሺ፣ በቃ ይኸው ቅዱሴ መጥቷል። እሺ እሺ፣ እየሄድኩ ነው። እሺ፣ እደውልልሃለሁ።
እናቴ ልጅነቷን አታሎ ከተጠቀመባት በኋላ በፍቅሩ በዳዴ መሄዷን ሲያውቅ አዲስ አበባ ቤተሰብ አለኝ ብሎ ሲበቃው ሄደ።
በእርግጥ አባታችን አጥፍቷል። ቢሆንም ግን በምድር ላይ ፍጹም የሆነ ሰው የለም አይደል?
ግን እንዴት ቻልክበት?
ምኑን?
እናትህን እንደዚያ የበደለና ህይወቷን ያመሰቃቀላትን ሰው አባዬ ብሎ መጥራቱ።
የእኔ እናትና ያንቺ እናት በተቃራኒ ናቸው።
እንዴት?
እኔ እናቴ ስለ አባቴ ጥሩ ነገር እየነገረች ነው ያሳደገችኝ። አየሽ፣ ፍቅር ማለት ከሚወዱት ሰው ጋር አብሮ ተዛምዶ መኖር ብቻ ሳይሆን ቢለያዩም ስለዛ ሰው መልካምነት እያሰቡና እየመሰከሩ መኖር ማለት ነው። የዛን ሰው ደስታ መጠበቅ ነው።
እናትህ በጣም ጥሩ ሰው ነበረች።
እናቴ በምድር ላይ ከሚገኙ በትንሹም እንደ መልአክ ባህሪ ካላቸው ሰዎች መካከል አንዷ ነበረች።
እባክህ ሁላችንም ስለ እናታችን እንዲህ ነው የምንለው።
ግን ብትኖርልኝ ደስ ይለኝ ነበር።
አይዞ፣ እናትን ማጣት ምን ያህል ከባድ ሊሆን እንደሚችል እረዳለሁ።
አመሰግናለሁ። እና እናትሽ እያለች አስደስቻት። እሺ?
እሺ፣ እኔም እሷ ስትስቅ ማየት ነው የምፈልገው።
እና ወደ ነገራችን ስንመለስ ለምን ወደ ቤት አትመጪም?
ያ ሰው ያለበት
እንዴ? እንደዛ ብለሽ የምትጠሪው እኮ ማለት አባታችን እኮ ነው።
እኔ እንጃ፣ እሱን አባቴ ብሎ መጥራት የእናቴን መስዋዕትነት ማሳጣት ነው የሚመስለኝ።
እንዴት እንዴት?
እንዴ እሷ እኮ እኔን ለማሳደግ አባ ብላ የምትለውን አባቷን አታለች። እማ ብላ የምትላትን እንደ ልቧ የምታወራትን እናት አታለች። ታዲያ ይህን ሁሉ ነገር ያደረጋትን ሰውዬ እንዴት ብዬ ነው አባቴ ብዬ የምጠራው?
ይገባኛል። ጥፋት እኮ አጥፍቷል። ግን ደግሞ በእሱ ጥፋት እኛን አትቅጪን።
እናንተም ብትሆኑ እኮ የእሱ ልጆች ናችሁ።
አንቺም ነሽ። ምንም ባትፈልጊ ባታምኚበትም ደምሽን መፋቅ አትችይም አይደል? ስለዚህ ነገ ቤት ነይ። ካልመጣሽ ግን ወንድምነቴ እንዳልተቀበልሽ ነው የምቆጥረው።
አልችልም፣ ስራ አለብኝ።
ከስራ መልስም ቢሆን ነይ። ደግሞ አባ የለም። ባለፈው በተናገርሽው ንግግር በእጅጉ ተጸጽቶ ራሱን በጸጥታ አለንጋ እየገረፈ ወደ ስራ ተመልሷል።
መጸጸት ምንም መፍትሄ የለውም።
በጣም ልጅ ነሽ፣ ህይወት አልገባችሽም።
ስለዚህ ስናረጅ እንገናኝ።
እኔ ምንም አልልም። በቃ ነገ ነይ።
እሺ፣ አሁን እንውጣ።